የያዕቆብ መልእክት ምዕራፍ 4 ቁጥር 14። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ይላል። በዚህ ክፍል የእግዚአብሔር ቃል የሰውን ሕይወት፣ የሰውን ማንነት፣ የሰውን ጊዜያዊ ኑሮ በዚህ ምድር ላይ አሁን ታይቶ በኋላ እንደሚጠፋው እንደ ማለዳው ጤዛ እንደሆነ ይነግረናል። ስንቶቻችን ይህንን ተረድተን ይሆን? ስንቱ ሰው ይህን ተረድቶ ሕይወቱን ይህን እውነት እንደተረዳ ሰው በምድር ላይ ይመራው ይሆን? ለጥያቄው መልስ እያንዳንዱ ቤት ይመልሰው። ነገር ግን አንድ እውነት አለ በዚህ ስፍራ። ብዙዎቻችን ከዚህ ከእግዚአብሔር ቃል እውነት አንጻር ራሳችንን እና የምናየውን ሰው የሕይወት አካሄድ ስንመረምር ሰው ራሱን እያወቀ የራሱን ማንነት እየተረዳ እየተራመደ አለመሆኑን መመስከር እንችላለን። የመልእክቴ ዋና ሐሳብ ሰው በምድር ላይ ራሱን አውቆ ነው ወይ የሚመላለሰው? ምን ያህል ራሳችንን አውቀን ራሱን እንዳወቀ እንደተረዳ እንደሚያስተውል ሰው እንራመዳለን የሚለውን ለማሳየት መሞከር ነው። ሰው እንዲህ የሚመካበት፣ ሰው እንዲህ የሚኮራበት፣ ሰው እንዲህ ድል ሊያደርግበት፣ ሊያሸንፍበት፣ ከፍታ ላይ ሊወጣበት የሚወጣው ይህ ሕይወት ምን ያህል ራሱ ግለሰቡ እያወቀው የሚኖረው ነው የሚለውን ለማሳየት ያህል ነው። ራስህን እወቅ። የሰው ሕይወት ምንድን ነው? ሰው ዛሬ ይወለዳል፣ ነገ ደግሞ ይሞታል። ሰው ዛሬ በምድር ላይ አለ፣ ነገ ደግሞ የለም። አሁን ያየነውን ወንድም፣ አሁን ያየነውን ጎረቤት፣ አሁን ያየነውን ከእሱ ጋር ስንጫወት የነበረውን ሰው ከጥቂት ደቂቃ በኋላ ሞተኮ አረፈኮ ሲሉን እንሰማለን። ሰው አሁን አለ፣ ነገ ደግሞ የለም። ሰው ዛሬ በቤት ነገ ደግሞ በመቃብር ውስጥ ይኖራል። ሰው ማን ነው? ሰው ዛሬ ራሱ መኪና ይነዳል። ሰው ነገ ደግሞ አምቡላንስ ይነዳለታል። ሰው ዛሬ ስለ ስነ ሕይወት ያነባል፣ ያጠናል፣ ይማራል። ነገ ደግሞ የእሱ የሕይወት ታሪክ ይነበባል። ሰው ዛሬ የሚመኘውን ሁሉ ይበላል። ነገ ደግሞ በምድር ልብ ውስጥ ስጋው በምስጥ ይበላል። ሰው ዛሬ ጉልበታም ነው። ነገ ደግሞ አንበጣም እንኳን ለመሸከም ለእርሱ ከባድ ነው። ሰው ዛሬ በቤቱ ጥላ ያርፋል፣ ነገ ደግሞ በመቃብር ውስጥ አረፈ ይባላል። ሰው ዛሬ ኑሮን ቀላል ያድርግልህ ይባላል። ነገ ደግሞ በመቃብር ውስጥ አፈሩን ያቀልልህ ይባላል። ሰው ዛሬ በቤቱ አትክልትና ፍራፍሬ ይበላል። ነገ ደግሞ አፈር ነህና ወደ አፈር ትመለሳለህ እንደተባለ አፈር ሆኖ የተክሎች ማዳበሪያ ይሆናል። ሰው ዛሬ ባለጸጋው ሰው፣ ሀብታሙ ሰው፣ አዋቂው ሰው ይባላል። ነገር ግን ከሀብቱ ከእውቀቱ ወደሚቀጥለው ዓለም ይዞት ሊሄደው የሚችለው ምንም የለውም። ከዚያም አልፎ ሰው ነገ ሀብቱን ማን ምን እንደሚያደርገው አያውቅም። ሰው ዛሬ ደብቆ ይበድላል፣ ነገ ግን በአደባባይ ይታማል። ሰው ዛሬ አለ፣ ነገ የለም። ሰው ዛሬ ዋጋ ከፍሎ ኃጢአት ይሰራል፣ ነገ በምድርም ሆነ በዘላለም ፍርድ ይቀጣል። ሰው ዛሬ ዋጋ ከፍሎ አልኮል ይጠጣል፣ ዋጋ ከፍሎ ያጨሳል፣ ዋጋ ከፍሎ ያመነዝራል፣ ዋጋ ከፍሎ ይዘፍናል፣ ያዘፍናል፣ ይጨፍራል። ዋጋ ከፍሎ ባለስልጣንና ገዢ ይሆናል። ዋጋ ከፍሎ ይዋረዳል፣ ዋጋ ከፍሎም ያዋርዳል። እረ ሰው ከቶ ምን ነካው? ምን ነካው ሰው ጥፋትን ተከታይ የሞት ወዳጅ የሆነው? ይሁን እንጂ ለሚያስተውል ምርጫውን አሁን ዛሬ በቶሎ ለሚያስተካክል ዛሬ ለሰው የእግዚአብሔር ፍቅር በነፃ፣ የኃጢአት ይቅርታ በእምነት በኩል በነፃ፣ ዛሬ ለሰው የእግዚአብሔር ልጅነት በነፃ፣ ለሰው የዘላለምን ሕይወት በነፃ፣ በጽድቅ የሚያኖር ሰላምታና እርካታ በነፃ ተዘጋጅቶለታል ከእግዚአብሔር እንዲሁ ዋጋ ሳይከፍል በነፃ። ዛሬ ለሰው እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ ዘላለማዊ አምላክ በሚኖርበት መኖር በነፃ ይሰጣል። ታዲያ ሰው ለምን በገዛ ገንዘቡ ዋጋ ከፍሎ ጉዳትን ይገዛል? ስቃይን ያተርፋል፣ ገሃነመ እሳትን ይወርሳል? ግራ ነው፣ እጅግ ግራ። አለማስተዋል ሕይወትን ንቆ ጥሎ መዋረድ ማደር በስቃይ መሃል። ሰው ዛሬ ብዙ እቅዶች ለብዙ ቀኖች አሉት። እቅዱን ተግባራዊ ለማድረግም ከእርሱ የሚጠበቀውን ሊያደርግ ሲተጋ እናየዋለን። የልደት ቀን፣ የሰርግ ቀን፣ የአባቶች ቀን፣ የእናቶች ቀን፣ የአስተማሪዎች ቀን፣ የድል ቀን፣ የሐዘን ቀን፣ የኤድስ ቀን፣ የሰራተኞች ቀን፣ የካንሰር ቀን፣ የስፖርት ቀን፣ የእረፍት ቀንና ወዘተ። የቀረውን እናንተ መጨመር ትችላላችሁ። በእነዚህ ቀኖች ላይ አስቀድሞ ያስብባቸዋል፣ ይዘጋጅባቸዋል። ስለ ፍርድ ቀንና በዚያ ቀን ስለሚሆነው ስለ ነፍሱ ፍጻሜ ለማሰብ ግን ፈጽሞ ጊዜ የለውም፣ ቀን የለውም። አይቶ እንዳላየ ሰምቶ እንዳልሰማ ሆኖ ይራመዳል ወደ ሞት ከተማ። ወገኔ፣ የፍርድ ቀን የሚሆነው አይተህ የማታውቀውን ደስታ የምትደሰትበት ነው ወይስ አይተህና ሰምተህ በማታውቀው ሐዘንና ጸጸት የምትመታበት ቀን ነው? በዚህ ከቀናት ሁሉ በላይ አስፈሪ በሆነ ቀን በታላቁና በጽድቅ ፈራጁ ቅዱስ እግዚአብሔር ፊት ቀርበህ በዙፋኑ ላይ የተቀመጠው ሕያው እግዚአብሔር አንተ ታማኝ ባሪያ ወደ ተዘጋጀልህ ደስታ ግባ እንዲልህ በአንድ ልጁ በጌታ በኢየሱስ ክርስቶስ በማመን ብቃት አግኝተሃል ወይስ አላገኘህም? ወይስ ይህን ቀን ባለማሰብ ቀጥለህ ወደማይቀረው አሳዛኝ ዘላለማዊ ፍርድ እየሮጥክ ይሆን? ቆም ብለህ አስብ። ለዚህ ጥያቄ መልስ ስጥ። ሕይወት በምድር ላይ ዛሬ እንዲህ ነገ ደግሞ እንዲያ ናት። ነገር ግን ወልድ ያለው የዘላለም ሕይወት አለው። ለሰው ሁሉ የማይቀረው ይህ በሥጋ መድከም፣ መታመም፣ መሞትና ለፍርድ በእግዚአብሔር ፊት መቅረብ በእግዚአብሔር ቃል እውነት መሠረት ለተዘጋጀው ወገኔ ፈጽሞ የሚያስፈራ አይደለም። በምትኩ በክርስቶስ በሆነው ቤዛነት ድኖ መንፈስ ቅዱስ በመጽሐፍ ቅዱስ አስተምህሮ በኩል የሚሰጠውን ጸጋና የመንፈስ ፍሬ ውስጥ ዛሬ በምድር ላይ እየኖሩ ነፍስ ከሥጋ ስትለይ ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም በክብር ተመልሶ ሲመጣ አባታችን እግዚአብሔር በሚኖርበት ለመኖር ወደ ዘላለም ሕይወት መግባት እንደሆነ ያውቃልና። ስለዚህ ይህን መልእክት የምትሰሙ ወገኖች ሁሉ ገንዘብ ከፍሎ ሕይወትን በምድር ላይ የተበላሸች መራራ ከማድረግ ከሞት በኋላ ባለው ዓለምም የእግዚአብሔርን የምሕረት ጥሪ ባለመቀበል ወደ ገሃነመ እሳት የሚጣል ሰው ላለመሆን ዛሬ ከልባችን ስለ ፍርድ ቀን እናስብ። እንዲያው ያለ ክፍያ ከእግዚአብሔር የፍቅር ጥሪ ጋር በመስማማት የእግዚአብሔር ቃል መጽሐፍ ቅዱስ የሚያስተምረውን አስተምህሮ በመከተል በምድር ላይ ሰላምን በሰማይ ደግሞ የዘላለምን ሕይወት እንውረስ። ይህ የፍቅር ጥሪ ነው፣ ምርጫም ነው። በምርጫችን ለምን እንጠፋለን? በምርጫችን ከእግዚአብሔር ጋር በመስማማት የዘላለምን ሕይወት ለመውረስ ለምን አንፈቅድም? እግዚአብሔር ማስተዋል ይስጠን እያልኩ መሰናበታችሁ ወንድማችሁ መጋቢ ታደሰ ደረሰ ነኝ። እግዚአብሔር ይባርካችሁ። በሰላም ሁኑ።
ጌታን ሲጠብቅ ታምኖ የኖረ ብርሃንን ሳያይ ማነው የቀረ? የነፍስ ጥማት ናፍቆት ሁሉ ጸንተህ ብትቆይ መልስ ያገኛል። የጉስቁልና ዘመን ያልፍና ችግር ስቃይ ይታሰብና ጌታ ዳግመኛ ይጎበኝሃል፣ አዲስ ሰው አድርጎ ይለውጥሃል። አዲስ ሰው አድርጎ ይለውጥሃል።
ረስቻለሁ፣ ትጥያለሁ፣ ለምንም ነገር የማልጠቅም ነኝ። ለምን ትላለህ? ጌታ ያስብሃል። በራሱም ጊዜ ከፍ ያደርግሃል። የጎስቁልና ዘመን ያልፍና ችግር ስቃይ ይታሰብና ጌታ ዳግመኛ ይጎበኝሃል። አዲስ ሰው አድርጎ ይለውጥሃል። አዲስ ሰው አድርጎ ይለውጥሃል። የኤልያስ አምላክ ወዴት ነህ በለው፣ በፍጹም ነፍስ ተግተህ ፈልገው፣ ከቶም አይደክም የማይታክተው የአባትህ አምላክ ጌታ ቅርብ ነው። የጎስቁልና ዘመን ያልፍና ችግር ስቃይ ይታሰብና ጌታ ዳግመኛ ይጎበኝሃል። አዲስ